ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮች፣ እንደምን አላችሁ? ዛሬ ማቀርብላችሁ የአተር አልጫ ወጥና ምስር ወጥ ነው። አሁን አተሩን እያጠብኩኝ ነው። Like፣ comment፣ subscribe አድርጉኝ የአገሬ ልጆች አበረታቱ። እዚህ ጋር ነጫጭ የሚወጣውን ማውጣት አለብን። ነጭ ሆኖ ምግባችን ላይ የሆነ እንትን እንዳይልብን። እዚህ ጋር አሁን ሽንኩርት ጨምሬያለሁ። እዚህ ጋር አተሩን እየቀቀልኩኝ ነው፣ ያልጫውን አተር። እዚህ ጋር ዘይት ጨመርኩኝ። እንዴት ነው ጾም? እንዴት እየበረታችሁ ነው? ውድ የተዋህዶ ልጆች፣ ጾሙ እግዚአብሔር ይመስገን ደስ የሚል ጾም ነው። የበረከት ጾም ያርግልን፣ ሀገራችንን ሰላም ያርግልን። የተፈጨ ዝንጅብልና ነጭ ሽንኩርት ጨመርኩኝ። እርድ፣ ንጹህ እርድ። ይቅርታ፣ እዚህ ጋር የሆነ ድምጽ አለ። Building ኣችን ላይ እንትን ማስጠንቀቂያ ነገር ሲሆን እንደዚህ ድምጽ ይሰጣል። እዚህ ጋር የቀቀልኩትን አተር ጨምሬያለሁ። አሁን ደግሞ የምስር ወጥ አሰራር ነው። ሽንኩርት ጨመርኩኝ። ሽንኩርቱን እንደዚሁ ዘይት ሳልጨምር እንደዚህ ጥብስ አደረኳት ቀይ እስከምትሆን ድረስ። አሁን ትንሽዬ ዘይት ጨመርኩኝ።
በደንብ እያቁላላሁት ነው። ነጭ ሽንኩርት ጨመርኩኝ፣ አንድ ማንኪያ ነጭ ሽንኩርት እና ዝንጅብል። አሁን በርበሬ በትንሿ ሻይ ማንኪያ 3 ማንኪያ በርበሬ ጨመርኩኝ። ትንሽ የውሃ ጠብ እያደረኩኝ ሽንኩርቱንና በርበሬን በደንብ አቁላላለሁ። የእኛ ሀገር ምግብ አብዛኛውን መቁላላት አለበት። ሲቁላላ ነው የሚጣፍጠው። እዚህ ጋር ምስሩን እያሸሁኝ ነው። ይቅርታ ለቀረጻው፣ ያው በአንድ እጅ ስለምቀርጽ። በደንብ እያቁላላሁት ነው። ምስሬን ጨመርኩኝ። የዚህ ሀገር ምስር ቶሎ የመብሰል ጸባይ ያለው፣ ቶሎ ነው ብስል የሚለው። እኛ ሀገር ምስር መብሰሉና ለመብሰል የሚበስልና የማይበስል ምስር እንዴት ነው የምናውቀው? እስቲ በ comment አስቀምጡልኝ። እኔ ቃለውኝ ገበያ ሄጄ የሚበስል ምስርና የማይበስል ምስር እንዴት አድርገን ነው የምናውቀው? አተርም እንደዛው ማለት ነው። እናቶችም ያውቃሉ እንዴት እንደሚበስል የማይበስልና የሚበስል፣ ይቅርታ። ውሃ ጨምር እንደዚህ ትንሽ አቁላለዋለሁ። ያው አጠገቡ ውሃ ጥጃለሁ። ሙቅ ውሃ ጠብ እያደረኩኝ እንዲበስል በራሱ። በደንብ እሽት እያደረግን ሞቅ ባለ ውሃ ጠብ እያደረግን ስናቁላለው ምስሩ ቶሎ ፍርስርስ የማለት እንትን የለውም። በደንብ ቁልትልት ከተደረገ ልክ ድግስ ቤት እንደምናሰራው በድግስ አሁን ስንሰራ ከበርበሬው ጋር ምስሩ አብሮ ቁልትልት ነው የሚለው። ልክ እንደዛ በቃ ውሃ ሳይጨመር ትንሽ ትንሽ ውሃ ሙቅ ውሃ ጠብ እያደረጉ እሽት ሲደረግ ምስር እንትን አይልም፣ ብትንትን አይልም። ቆንጆ በቃ ቆንጆ ምስር ወጥ ይሆናል። ጨው ጨምሬያለሁኝ፣ አንድ የሻይ ማንኪያ ጨው። ይኸው በዚህ መልኩ ተጠናቋል። ስለተከታተላችሁኝ አመሰግናለሁ። ምሳ።